የኦሮሞ ሕዝብ ክረምቱን ተከትሎ ከሚከሰተው የወንዞች ሙላት እርስ በራሱ ሳይጠያየቅ ይሰነብታል። ክረምቱ አልፎ የመስከረሙ ፀሐይ ሲፈነጥቅ ዘመድ ከዘመዱ ተገናኝቶ ክረምቱን በበጋ ቀይሮ ያገናኛቸውን ፈጣሪ በጋራ ተሰብስቦ ያመሰግናል። ለምለምና ውሃ በሚገኝበት አካባቢ ተገናኝቶ በጋው የሰላም እንዲሆን ጸሎትና ምስጋናም ያቀርባል። በዚህ መሰረት ህዝቡ መስከረም 23 ሆራ ፍንፍኔ፣ በማግስቱ ደግሞ በቢሾፍቱ የኢሬቻን በዓል በደማቅ ስነ ስርዓት ለማክበር የሚያስችለውን ዝግጅት መጠናቀቁ በተደጋጋሚ ተነስቷል። በዓሉ ከሚከበርባቸው አካባቢዎች አንዱ ቡራዩ ነው። የከተማው አስተዳደር ከንቲባ አቶ ጀግናው ግዛው የኮሮና ቫይረስ ስርጭትን ታሳቢ ባደረገ መልኩ በተወሰኑ ሰዎች ብቻ እንደሚከበር የኢሬቻና የገዳ ስነ ስርዓት በተመለከተ በተዘጋጀ ውይይት ላይ ተገኝተው ተናግረዋል።
በዓላት ሲከበሩ በተወሰነ የሰው ቁጥር እንዲከበሩ የሚል የአቦቲ ገዳዎች እንደዚሁም መንግስት መልእክት አስተላልፏል፣ አቅጣጫ አስቀምጧል። ይሄ መልእክት የተቀመጠበት ዋናው ምክንያት በአሁኑ ሰዓት ያው ሁላችንም እንደምናውቀው የኮሮና ቫይረስ ለሁላችንም አደገኛና አስቸጋሪ ለዓለም ፈተና ሆኖ ያለበት ሁኔታ ነው ያለው።
በዓሉ ከታሪካዊ ዳራው በመነሳት ሆራና ቱሉ ወይም ጋራ ላይ እንደሚከበር የተናገሩት ደግሞ የአስተዳደሩ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ አለማየሁ ጌታቸው ናቸው።
Oromoon maaliif tulluuf malkaa irreeffata jedhu sirna Gadaa keessatti።
ኦሮሞ ለምን ሆራ ወይም ቱሉ ላይ ወጥቶ ኢሬቻን ያከናውናል ለሚለው በገዳ ስነ ስርዓት ውስጥ በኦሮሞ ሕዝቦች ጋር ትልቅ ቦታ ያላቸው ሕግ ወይም ሂራ ስድስት የሚሆኑ አሉ። እነኚህ ስድስቱ የፈጣሪ ሕጎች ተብለው ነው የሚታወቁት። ሕጎቹም የፈጣሪ ሕግ፣ የመሬት ሕግ፣ የቱሉ ወይም የጋራ ሕግ፣ የመልካ ወይም የሆራ ሕግ፣ የእናትና የአባት ሕግ ናቸው። የኦሮሞ ሕዝብ ሁሉ ተፈጥሮን ያደንቃል ያከብራልም። እንዲሁም ፈጣሪን እንደሚያመሰግን ሁሉ መሬት ላይ ያሉትንም ያከብራል። እነኚህ የፈጣሪ ሕጎች መቼም የማይቀየሩ ናቸው።
በውይይቱ ላይ የተገኙ ተሳታፊዎች በበኩላቸው መገናኛ ብዙኃን የኢሬቻን ትርጉምና ይዘት በሚገባ ተረድቶ ሊዘግቡ ይገባል የሚለውን ሀሳብ አንስተዋል።
ብዙ የሚነሱ ነገሮች አሉ የኢሬቻ በዓል ሲሆን ማለት ነው። ይሄን ለማሳየት ደግሞ 2012 ላይ የተሰራው የኢሬቻ በዓል ከ4 ሚሊዮን ያላነሰ maybe እኔ ባለኝ መረጃ ይሄን የኢሬቻ በዓል አክብሮ ለመውጣት እኔ እንጃ፣ እኔ እውነት ለመናገር ለዚህ ህዝብ በጣም ትልቅ ክብር አለን። ሰላማዊ ሰላም ወዳድ መሆናችንም ለፊንፊኔ ህዝብ አሳይተናል። ስማችንን የሚያጠፉ አንዳንድ ሚዲያዎች አሉ። የጋራ ትስስራችንን ለማጥፋት የሚሄዱ ሰዎች አሉ። በዚህ ጉዳይ ለምን አይሰራልንም?
ወጣቱም እየሰማ እያወቀ ያለው ነገር የተሻሉ ነገሩ ናቸው። ለማያውቁ ሰዎች እያስተዋወቁ እያስተማሩ መሄድ ደግሞ የእናንተ ድርሻ መሆኗን አውቃችሁ ይሄ ነገር ላይ በተሻለ መልኩ መሰራት አለበት እላለሁ።